ደግሞ?
የእርዳታው ነው አይደል ያልከኝ?
አዎ።
ከአንተ ከተለየ በኋላ ወይ ማልዋሽ፣ ከአንተ ከተለያየ በኋላ አንድ ሁለት ወደ 3.3 ነጥብ ወደ 3,300,000 ሰጠው።
አይ መስጠት እግዚአብሔር ይባርክ። አይ የማዳመጥ ችግር ግን በኃይለኛው እንዳለብህ እኔ አሁን
ለነገሩ ለሚያስፈልጋቸው ነው ጽዮንዬ።
ለማያስፈልግማ እንደማሰጥ አውቃለሁ። ቢያስፈልግም አንዳንዴ እስቲ ምን ሆነ መሰለ፣ አንድ ነገር እነግርሃለሁ። ኑሮ ተወደደ ብሎ መኖሩን የሚያቆም የለም። Believe me፣ ኑሮ ተወደደ ብሎ በቃ አልኖርም የሚል አታመጣ፣ ወፍ አታመጣ። አየህ ችግሩ ምንድን ነው? ተስፋ ትሰጥና ሁልጊዜ አንተ አይላቅ እስቲ ይሄን ያህል ረድቷል ፊራ break እንስጠው የሚል አታመጣም። ለእኔ ጋር ለፊራ ጠይቅልኝ የሚል እካክ ስንት እንዳለ ልንገር። መልሴ በአናት ተተከል የሚል ደስ የሚል መልስ።
አይ እንትን ፊራ ጉራ ነች ምናምን አለ። እንደው ሂሳብ ስሯ እንግዲህ ግቡና።
አዎ አይ ይጭነቅ፣ አይዞ አይዞ።
ሂሳብ ስሩ ግቡና።
አይዞ ሂሳብ ስራ አይዞ። እና አይ መልካም ነው፣ እግዚአብሔር አብዝቶ ይስጥ፣ በተግባርም ስላየው። ግን እንዳልኩ አንዳንዴ ቆም ብለህ ማሰብ፣ ዝም ማለት መቻል፣ አንዴ እኮ እስክትለምደው አንዴ፣ ከዛ በኋላ ደግሞ ማድረግ ባለብህ ሰዓት ታደርጋለህ። Break መስጠት በመሀል መጀመር አለ። ማንም አንተ ጋር አሁን እርግጠኛ ነኝ በውስጥ የሚያወራ በሙሉ እርዳኝ፣ 90% እርዳኝ ፊራ ነው። ምድረ ዝምባ ፊራ ቢያንስ ቢያንስ ማለት የነበረበት ፊራ እግዚአብሔር ይስጥ ለረዳው ላገዝከው እግዚአብሔር ይስጥ የሚል አንድ message አታመጣ። 90% ፊራ እንደዚህ ሆኜ፣ ፊራ ወረቀቴ እንደዚህ ሆኖ፣ ፊራ ኩላሊቴ ፈንድቶ፣ ፊራ በዚህ ወጥቼ፣ ፊራ መንጋኛ ፍርፍር
አዮ text።
ይኸው ይሄ በሙሉ ቢገለጥ text ብቻ ነው። ይሄ 800 ምናምን ይሄ በሙሉ ምንድን ነው? እርዳኝ ነው። አይ እኔ ምን ታደርግ መሰለህ፣ እኔ አሁን ያሰብኩት አንድ ላይ ለእኔ ስጠኝና ልርዳል።
ይሻላል። በቃ የፖሰትኩትን ልላከው።
አንድ ላይ ሞቅ አድርገህ ስጠኝና እኔ ልስጣቸው። በቃ።
እግዚአብሔር
ጥሩ ነው። ስለዚህ አንዳንዴ ባካችሁ አስቡበት። የምናገረው ምንድን ነው? ሲረዳ ካያችሁ፣ ለምሳሌ ዛሬ ፊራ ከረዳ break ስጡት። Break የሚባል
የተዘረፈ ገንዘብ ሲወጣ እኮ አይታወቅም አለ። እኔ ከእግዚአብሔር ነው የዘረፍኩት ወንድሜ። ስለዚህ አይታወቅም፣ ጎርፍ ነው።
ይህ የተዘረፈ ገንዘብ እስቲ የዘረፍከውን አምጣ። ለካ ከኋላ ከፈትኩት።
እዛው ይዘጋል አላል።
እንዴ ወርጄ ደግሞ ለማንኛውም እንዴት ማዘርዬ እንዴት ተደሰቱ? ዘግበኝ።
ኦ በጣም ነው ደስ ያላት በእውነት በጣም።
በጣም ደስ
ያላት። በጣም መረቀችኝ ምናምን፣ ጸለየችልኝ፣ መረቀችኝ፣ በጣም ነው የባረከችኝ ምናምን። በቃ that's ያ ነው በቃ ትልቁ ሀብት።
ትክክል። ጥያቄዎች ነው የምዘግበው።
እሺ።
በህይወት የሚያስደስት ነገር ምንድን ነው?
እንትን አይደለም፣ አልዋሽም። ትክክለኛውን ነገር ነው የምነግርህ። ለ social media ም ሳይሆን የሰው ደስታ ነው የሚያስደስተኝ። በቃ ሌላ ነገር አለ።
ለኢትዮጵያ ምን ትመኛለህ? ኢትዮጵያ አሁን ባለው ነገር ላይ ምን አይነት ነገር ቢሆን መፍትሄ ቢመጣ ብለህ የምታስበው ምንድን ነው?
ኢትዮጵያ ያው እኔ ይሄ አንድነት ምናምን እንደሚለው ሳይሆን ልዩነቶቻችን ውበት አድርጎ አንዱ የአንዱን ተከባብሮ ተደማምጦ መኖር ያንን ነው ማለት። ልክ እንደ አሜሪካ ውስጥ መጥቼ ያየሁት ያንን ነው። አሜሪካ ውስጥ መጥቼ ያየሁት አንዱ state ከአንዱ state ጋር ተዋዶና ተከባብረው የሚኖረው፣ የተለያየ ሕግ ኖሯቸው ተከባብረው ተዋደው ነው የሚኖሩት። እና እኛ ምድር ላይ እሱ ነገር ቢሆን ደስ ይለኛል። ልዩነቶቻችንን እንደ ውበት አድርገን የአንደኛው ባህል፣ የአንደኛው culture፣ የአንደኛው ቋንቋ ተዋዶና ተከባብሮ ቢኖር በጣም ደስ ይለኛል። እንደዛ ቢሆን ነው እንጂ የሆነ እንደሌላው አንድ እንሆን የሚለው ነገር ሳይሆን ልዩነታችንን ውበታችን አድርጎ ተከባብሮና ተዋዶ መኖር በጣም እንደዛ ቢሆን ደስ ይለኛል።
ያን ለማድረግ እንግዲህ ከትልቅ ሰዎች ጋር ትውላለህ ብዬ አስባለሁ። ምክንያቱም ስለማውቅም ጭምር ማለት ነው።
በዛ ነገር ላይ more እንዲሰሩበት ሀሳብ የመስጠት ነገር ላይ ብዙ ትሳተፋለህ ወይስ ቢዝነስ ላይ ወይ ሌላ ነገር ላይ ነው focus የምታደርገው?
ባገኘሁት አጋጣሚ እንደዛ ነገሮችን እንትን እላለሁ። ግን ምንድን ነው፣ እኛ ብዙ ጊዜ የሚጠቅመንን አይደለ፣ የሚጠቅመንን ነገር መውሰድ፣ መስማት፣ የማይጠቅሙን ነገሮችን ደግሞ avoid ማድረግ ነው። እና ብዙ ጊዜ ያው ወጣቱ ነው የኢትዮጵያ ትልቁ ተስፋ፣ የሀገራችን ትልቁ ተስፋ ከእግዚአብሔር ቀጥሎ ወጣቱ ነው። ምክንያቱም ሀገር የሚረከብ ወጣቱ ነው። ቀጣዩ generation፣ ቀጣዩ ትውልድ ነው ሀገር የሚረከብ።
ወደፊት እግዚአብሔር ቢያደርግልህና ሀገር ብትገባ ምን አይነት ነገሮች ለማድረግ እቅድ አለ?
That's my dream። በነገራችን ላይ በጣም የምጸልይበትና በጣም የምመኘው dream የማደርገው ነገር ይሄ Shark Tank የሚለውን ታውቀዋለህ? አሜሪካ ውስጥ።
እንዴ፣ Shark Tank አውቀዋለሁ። ቢዝነስ።
እሱን ሀገራችን ላይ ለወጣቱ የሆነ ተስፋ የመሆን፣ ራዕያቸውን የመደገፍ፣ እነሱን የማበረታታት፣ ከእነሱ ጎን የመቆም እና የስራ እድል የመፍጠር፣ ማለት ይሄ አንድ ፋብሪካ ሁለት ፋብሪካ ብሎ የስራ እድል ፈጥር ያለው ሳይሆን ወጣቱ mind ላይ እነዚህ አይነት idea ዎችን ልክ እነሱ የሚያደርጉት አይነት አይተህ ከሆነ የእነሱን idea ተቀብሎ ገንዘብ support ነው የሚያደርጋቸው። ከዛ በኋላ share company እያደረጉ በጣም ያደራጇቸዋል። እና ከድሮ ጀምሮ በጣም የእነሱን ሳይ ያንን ነገር ሀገሬ ላይ መስራት እፈልጋለሁ። ማለት እኔ ብቻ ሳልሆን share ሆነው፣ ወጣቱ share ሆኖ የራሱ company፣ በራሴ ገንዘብም ቢሆን የሰራሁት ግን ተቀጣሪ ሳይሆኑ profit ኡን እኩል የሚካፈሉ እና እኩል የሚጋሩ፣ የራሳችን ንብረት ነው ብለው የሚሰሩበትን በሁሉም ክልሎች ላይ መስራት እፈልጋለሁ።
እንግዲህ ሰምታችኋል ቤተሰብ፣ ኢትዮጵያ ቢገባ ትልቁ እቅዱ ወጣቶች ላይ መስራት ነው። ይሄ ደግሞ ብዙዎቹ የራሴን ቢዝነስ ልስራ እንጂ የምለው ፈጣሪ ምስክሬ እንደማየው እንዲህ ቢዝነስ ሰርቼ እንዲህ አድርጌ እንዲህ አድርጌ እንጂ በጭራሽ ለሌላው ያሰበ አስተሳሰብ ሰምቼ አላውቅም። የራሱን ቢዝነስ የመገንባት እንጂ ከኔ ጨምሮ ያየሁት ለሌሎች opportunity የመስጠት፣ ሌሎቹ እንዲያድጉ፣ ሌሎቹ ወጣቶቹ idea ቸውን ይዘው መጥተው ትልቅ ደረጃ እንዲደርሱ ማሰብ በእውነት በእውነት ልዩ ሀሳብ ነው። በእውነት you're blessed። ለዚህ ነው ፈጣሪ የሚወድሽ። ስለዚህ እቺን እቺን እንወስዳለን፣ እኛ ማየት እንወስዳለን።
ያንን ነው የማስበው። እየጸለይኩበትም ያለሁት ነገር እሱን ነው። ለእግዚአብሔርም የነገርኩት ማለት ነው። እሱን ነው ማድረግ የምፈልገው እና እሱን ካሳካልኝ ይህ የሚሰደደው ወጣት ለምሳሌ አንድ የሆነ ፋብሪካ ብትሰራ እዛ ፋብሪካ ውስጥ ስንት ሰው ይይዛል? ለምሳሌ 50 ሰው ቢይዝ 50ውም ባለ ፋብሪካ ነው፣ የራሱ ነው ማለት ነው። ደሞዝተኛ ሳይሆን ምርቱን አምርቶ ለገበያ አቅርቦ የራሱ ነው ማለት ነው። ከዛ በኋላ ያንን እያደራጀ እየወጣ ትሄዳለህ አንተ ማለት ነው። እየከፈትክ እየወጣ እየወጣ ትሄዳለህ። እሱን ነው፣ እንደዛ አይነት ነው ህልሜ።
በጣም አሪፍ። እና እንግዲህ ይህ ህልም እንዲሳካ ኢትዮጵያ ላይ ምን ያህል ጊዜ አስበሃል? እንግዲህ ያው ፕላን ካረከው ረጅም ጊዜ ይሆናል ብዬ አስባለሁ። የመጀመሪያ እቅድ አይደለም dream የምታደርገው።
Almost
በምን ያህል ጊዜ?
በ17 ዓመቴ ነው ይሄ ነገር ውስጥ የመጣው። ከ17 ዓመት ጀምሮ ነው ሳስበው እና ሳልመው የነበረው። አሁን ደግሞ ሊወለድ ነው መሰለኝ። Everyday ነው የማስበው። Every
ስለዚህ ረጅም